الحمد لله رب العالمين، وبه نستعين على أمور الدنيا والدين، ثم الصلاة والسلام على أشرف الأنبياء والمرسلين. اللهم علمنا مما ينفعنا وزدنا علما. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. وبعد، السلام عليكم ورحمة الله وبركاته مرة ثانية. معاشر الإخوة والأخوات، የተከበራችሁ የዳሩ ቢላል ወንድሞች፣ እህቶች፣ እናት አባቶች በሙሉ፣ አልሐምዱሊላህ ረቢል ዓለሚን። እንግዲህ አላህ Subhanahu Wa Ta'ala በዚች ዕለት እኛው አስበናት፣ እኛው አቅደናት፣ እኛው እንግዲህ አቀነባብረናት ብቻ ሳይሆን አላህም ደግሞ ፈቀደልንና አሰባሰበን። ምን እናደርግ ዘንድ? ኸይርን ስራ እንፈጽም ዘንድ። ምን እናደርግ ዘንድ? ወደ እርሱ የሚያቃርበውን ስራ ላይ ደፋ ቀና እንል ዘንድ ማለት ነው። ስለዚህ ለዚህ አላህ Subhanahu Wa Ta'ala ትልቅ የሆነ ምስጋና ሁሌም ከማመስገን መዘንጋት፣ መርሳት፣ መዘናጋት የለብንምና አልሐምዱሊላህ ሐምደን ከሲራ ሁላችንም united ሆነን በአንድ ድምጽ ኢንሻአላህ ልናመሰግን ይገባል። በማስከተል ያው last week finalize አድርገን አልሂዳየቱ ወአስባቡሃ የምትለዋን ፕሮግራም ጨርሰን summarize እናደርጋለን ብለን ነው እንግዲህ አህድና ቃል ገብተን የነበረው። አላህም ፈቀደልን። አሁንም ነህመዱሁ ወነሽኩሩህ ያችን ቃላችንን አክብረን ደግሞ እስከ አሁን ድረስ ባልሳሳት በአራት ወይንም በአምስት ክፍል ያየናቸውን አንኳር አንኳር ነጥቦች እንነጋገርና ከዛ በኋላ ደግሞ እንዳልኳችሁ ወደ ጥያቄና መልሱ next week እንሄዳለን ማለት ነው። አንኳር አንኳር ነጥቦቹን እንግዲህ ለመጥቀስ እጀምራለሁ። Title ኡ፣ topic ኡ፣ መውዱዑና የመነጋገሪያ ነጥቡ አልሂዳየቱ ወአስባቡሃ የምትል ነበረች። ሂዳያና ሰበቦቿ ይላል። ሂዳያና ሰበቦቿ የምትለውን ፕሮግራም ስንጀምር መጀመሪያ ቅድሚያ ሰጠን የጠቀስነው ነገር ሁላችሁም እንደምታስታውሱት ሂዳያ ማለት ራሱ ምን ማለት ነው? ሂዳያ ማለት ጭብጡ፣ concept ኡ፣ ጽንሰ ሐሳቡ ምንድነው ወደሚለው እንሄዳለንና ذكرنا أن الهداية لها معنيان لغة واصطلاحا። መጀመሪያ የጠቀስነው ምንድነው? ሂዳያ የምትለው ቃል in just በአረብኛ ቋንቋው ረገድና እንዲያው በኢስላም አተረጓጎሙ አኳያ ትርጉሞችን ያዘለች ነች። እነዚህን ሁለት ትርጉም ያዘለች ነች አለን። አልሂዳየቱ ሉገተን፣ ሂዳያ በቋንቋ ደረጃ ስናያት بمعنى الإرشاد والدلالة والتعريف والبيان አለን። ዲላላ፣ ኢርሻድ ተቀራራቢ የሆነ meaning ያላቸው ሙተራዲፍ የምንላቸው ናቸው። አላህ የህዲክ፣ አላህ ይምራህ፣ የጠፋብህን መንገድ ደግሞ አላህ ይጠቁምህ እንደማለት ነው። ወሳኒ በሁለተኛ ደግሞ ታዕሪፍ እና በያን ነው። ታዕሪፍ ማለት አንድን ነገር የማናውቀውን ማሳወቅና ማስተዋወቅ ሲሆን በያን ደግሞ ህቡዕ የሆነን ነገር ማብራራት ማለት ነው፣ ግልጽ ማድረግ። ስለዚህም እንደዚሁ አሁን በቋንቋ ደረጃ ምን እንላለን? አንድ ጃሂል የማያውቅ ሰው ስናገኘው አላህ እንዲያሳውቀው ስንፈልግ በአነጋገር አገባባችን ላይ ምን አላህ ይህዲክ እንለዋለን። መልእክቱ ምንድነው? አላህ ያሳውቅህ ነው የማታውቀውን ነገር። ያልገባው ህቡዕ የሆነ የተደበቀበት ነገር ሲኖር ደግሞ እናብራራለታለን። ስናብራራለት ደግሞ ምንድነው የምንለው? ካልገባው አላህ ይህዲክ እንለዋለን። ይበይለክ ነው፣ አላህ ይግለጽልህ፣ አላህ ሁሉን ነገር ያብራራነውን ክፍት አድርጎ እንድትረዳ ያደርገ ነው። Anyway ይሄ በሉጋ ደረጃ ያየነው ነው። ወስጢላሐን ስናይ በኢስላም መነጽር ስንመለከት በአራት angle ነው የምናየው አለን። ቀሰምናሃ ኢላ አርባዓቲ አቅሳም፣ በአራት ክፍሎች ከፋፈልንና አየን። እስኪ አጠር አጠር አድርጌ ልንገራችሁ። አንደኛው አየነው ለማስታወስ ያክል ሂዳየቱን ዓማ፣ ሁለገብ የሆነ ሂዳያ፣ አጠቃላይ የሆነ ሂዳያ ሊኩል المخلوقات ለፍጡራኖች ሁሉ አመላካች፣ ለፍጡራኖች ሁሉ ጠቋሚ እንደማለት ነው። እንዴት ለፍጡራኖች ሁሉ ሲባል ለሰው ልጅም ይሁን ከሰው ልጅ ውጭ ላሉ በዚች ዓለም ውስጥ ላሉ ፍጥረቶች በሙሉ አላህ Subhanahu Wa Ta'ala ያዘጋጀላቸው የለገሳቸው ያጎናጸፋቸው ሂዳያ ማለት ነው። እንዴት ሲባል አላህ Subhanahu Wa Ta'ala በዚች ዓለም ላይ እኮ ፍጥረታትን ሲፈጥር እንዲሁ በዋዛ በፈዛዛ የተዋቸው አይደለም። አንደኛ የሚያስፈልጋቸውን ነገር ከመሰረታዊ አካላታቸው አስተካክሎ ነበር ነው የፈጠራቸው። በሁለተኛ ደረጃ ደግሞ በዚች ዱንያ ላይ እስካሉ ድረስ፣ በዚች ዓለም ላይ በህይወት እስከቀጠሉ ድረስ ለህልውናቸው ይጠቅማቸው ዘንድ የሚፈይዳቸውን ነገር አሳውቋቸዋል አለ። ተግባባን? እንዴት? እንስሳ ነው፣ አቅል የለውም፣ ተጠያቂነትም መስኡልያ የለውም። ስለዚህ በቃ የምታደርገውን ነገር አድርግ ተብሎ አልተተውም። ምን እንደሚበላ፣ ምን እንደሚጠጣ፣ በምን አይነት መልኩ እንደሚበላ፣ በምን አይነት መልኩ እንደሚጠጣ አላህ Subhanahu Wa Ta'ala አሳወቀዋል። በሁለተኛስ ደረጃ ተናሱል ራሱ እንዴት አድርጎ ዝርያዎቻቸውን መጠበቅ እንዳለባቸው ማን ነው guide ያደረጋቸው? አላህ Subhanahu Wa Ta'ala ነው እንጂ ይሄ አነስታዩ ነው፣ ይሄ ተባታይ ጾታ ነው፣ አብራችሁ ጊዜውን የምታሳልፉት በዚህ አይነት መልኩ ነው ምናምን የተባለ ያሳለፈ ነገር የለም። እኔ ጋር ናችሁ ያ ጀማዓ? በመሃል ላይ እንግዲህ መጠየቅ ግድ ይለኛል አንዳንዴ የሚረብሽ ድምጽ ስሰማ ማለት ነው። ይሰማል? አዎ እሺ። እና ይሄ ነገርም መታወቅ አለበት። ለዛሊከ ለዚህ መረጃ አድርገን የተጠቀምነው ምንድነው? አላሁ Subhanahu Wa Ta'ala ቁርአኑ ላይ ምን አለ? على لسان موسى وهارون عليهم الصلاة والسلام اجمعين። እንግዲህ በሙሳና በሃሩን عليهم الصلاة والسلام አንደበት ሲናገር ሙሳ በተጠየቁበት ሰዓት፣ ሙሳና ሃሩን በተጠየቁበት ሰዓት ፈመን ረቡኩማ ባላቸው ሰዓት ጌታችሁ ለመሆኑ ማን ነው እስኪ አስተዋውቁ ሲባሉ አላህን describe ያደረጉት በዚህ አይነት መልኩ ነበር። ምን አሉ? ቃላ ሁለቱም አሉ። ምን አሉ? ረቡና አሉ፣ ጌታችንማ الذي اعطى كل شيء خلقه የፈጠረውን ፍጡር በሙሉ የሚያስፈልጋቸውን ነገር አሟልቶ የሰጠና ثم هدى ከዚያም በኋላ ደግሞ የመራቸው ነው። ከዛም በኋላ ደግሞ በህይወታቸው የሚያስፈልጋቸውን ነገር ያሳውቃቸው ነው ሲሉ ገለጹለት። ስለዚህ እቺ ሂዳየቱን አማህ የምንላት ለሁሉም ፍጥረታቶች ሁለገብ የሆነው አይነት ሂዳያ ነው። በሁለተኛ ደረጃ ያየነው ሂዳየቱ ዲላላ ነው፣ ወይንም ሂዳየቱል ኢርሻድ ነው፣ ወይንም ሂዳየቱል ዒልም በመባል ይታወቃል፣ ወይንም ሂዳየቱን ሙስበታህ በመባል ይታወቃል። እስኪ አጠር ባለመልኩችንም ልግለጽላችሁ። እቺ ሂዳየቱ ዲላላ ወልኢርሻድ የምትባለዋ ከዒልም ጋር የተያያዘች ብቻ ነች። ከዒልም ጋር የተሳሰረች ብቻ ነች። ሂዳየቱል ዒልም ስንላት እንዲያው more ለእናንተ clear ይሆናል። ሂዳየቱል ዒልም ማለት አላህ Subhanahu Wa Ta'ala የሰውን ልጅ ከፈጠረ በኋላ እንዲሁ ለዋዛ ለፈዛዛ አልተወውም። በዱንያም በአኺራም የሚበጀውን ነገር፣ የሱን ውዴታ የሚያስገኝ ነገር፣ የሱን ቁጣና ለዓና የሚያስከትልን ነገር ግልጽ አድርጎ አስቀምጧል። ይሄ ምን ይባላል? ሂዳየቱል ኢርሻድ ይባላል። ይሄ ሂዳየቱል ዒልም ይባላል። ለዚህም እንግዲህ ምን ጠቀስን ታስታውሱ እንደሆነ አላህ Subhanahu Wa Ta'ala እኮ ወሃደይናሁ ነጅደይኒ አይ ጠሪቀይኒ ምን አለ? እኛ እኮ ሁለቱን መንገድ መርተነዋል። طريق الخير وطريق الشر، طريق الجنة وطريق الجهنم، طريق أهل السعادة وطريق أهل الضلال وأهل الشقاوة። ወደ ቅኑ መንገድ የሚመራው ይሄ ነው፣ ወደ ክፉ መንገድ የሚመራው ይሄ ነው፣ የጀነቱ መንገድ ይሄ ነው፣ የእሳቱ መንገድ ይሄ ነው ብሎ አላህ Subhanahu Wa Ta'ala ግልጽ አድርጓል። ኢና ሀደይናሁ ሰቢላ አኪረን ወይማ ከፉር አለ። ሌላ ቦታ ላይ ደግሞ እኛ እኮ የአመስጋኞች መንገድ ይሄ ነው፣ የከሃዲያኖች መንገድና የአስተባባዮች መንገድ ደግሞ ይሄ ነው ብለን በእርግጥ የሰውን ልጅ እንዲሁ መርተነዋል አለ። እቺን ሂዳየተል ዒልምን ለየት የሚያደርጋት አንድ ነገር ሂዳየቱን ሙስበታ አልናት። ምንድነው ሂዳየቱን ሙስበታ ማለት? የተረጋገጠች ወይንም የጸደቀች አይነት ሂዳያ ማለት ነው። አሁንም ግልጽ አይደለም። ምን ለማለት ፈልገህ ነው የተረጋገጠችዋና የጸደቀችው ሂዳያ በምትልበት ሰዓት?
የተረጋገጠችው ሂዳያ በሚባልበት ሰዓትማ አላህ Subhanahu Wa Ta'ala አስበተሃ على نفسه በራሱ ላይ ያጸደቃት እቺን mission እና task እወጣለሁ ብሎ ማለት ነው። ثانيا በሁለተኛ ደረጃ ደግሞ አስበተሃ لمن شاء من عباده مثل الانبياء والمرسلين والعلماء والصالحين ومن صار على نهجهم አለና አስቀመጥ ነው። ከነሱ መካከል ለአንቢያዎቹ፣ ለሙርሰሊን፣ ለሩሱሎቹ፣ ለዑለማዎችና የነሱን ፈለግ ለሚከተሉት ሷሊሖች በሙሉ ኃላፊነቱን ሰጠ። መወጣት ትችላላችሁ ሲል ማለት ነው አላህ Subhanahu Wa Ta'ala ይሁንታውን ሰጥቷል። ለዚህ እንግዲህ መጀመሪያ አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? ወኢነ ለና ለልአኺረተ ወልኡላ ከሚለው በፊት ምን ነበር አንቀጹን የሚያስታውሰኛል? ኢነ علينا ለልሁዳ። አይዋ ኢነ علينا ማለት በእኛ ላይ የተጣለ ነው ኃላፊነቱ አለ። ምን ማድረጉ? ለልሁዳ ወደ ቅኑ መንገድ መምራቱ፣ ለልሁዳ ወደ ቀጥተኛው መንገድ ማመላከትና መጠቆሙ የኛ ኃላፊነት ነው አለ አላህ Subhanahu Wa Ta'ala። እኔ እወጣዋለሁ አደርገዋለሁ አለ ማለት ነው። ከዚህ የምንረዳው ምንድነው? ሂዳየተል ኢርሻድን ሂዳየተል ዒልምን አላህ Subhanahu Wa Ta'ala ኃላፊነቱን ወሰደ። እንዲያውም በሌላ ቦታ ላይ አላህ Subhanahu Wa Ta'ala ምን አለ? ፈአማ ሰሙዱ የሰሙድን ህዝቦችማ አለ ፈሃደይናሁም ቅኑን መንገድ ጠቆምናቸው፣ ፈሃደይናሁም ቅኑን መንገድ አሳወቅናቸው። ግን የሚያሳዝነው ምላሻቸው ቅን ከመሆን ይልቅ ከርዳድ ያለች ምላሽ ነበር የመለሱ። كيف فاستحبوا العمى على الهدى فاستحبوا العمى اي الضلال ጥመትን አስቀድመው መረጡ። ከምን ይልቅ? على الهدى ከቅኑ መንገድ ይልቅ። طريق الشر መረጡ ከምን ይልቅ? ከطريق الخير። طريق الباطل መረጡ ከطريق الحق። እንግዲህ ለሰሙድ ህዝቦች አሳወቅናቸው አለ። አሁን እዚህ ጋር فأما ثمود فهديناهم ሲል በቃ ጀነት አስገባናቸው፣ ቅኑን መንገድ መራናቸው፣ እውቀቱንና ስራውን ሰጠናቸው። ላ አይደለም። እውቀቱን አስተላልፎላቸዋል። የሚሰራው ሰራበት፣ የሚጠቀመው ተጠቀመበት፣ የሚቀበለው ተቀበለው፣ እምቢና ሻፈረኝ ያለው ደግሞ አሻፈረ። ግን እነሱ ብዙሃኖቹ እምቢተኞች ነበሩና ፈስተሐቡ العمى على الهدى አላቸው። ይሄ የሚያሳየው ምንድነው? አላህ Subhanahu Wa Ta'ala ይሄንን task ና mission የተወጣ መሆኑን ነው። እሺ በሁለተኛ ደረጃ ደግሞ እንዳልኳችሁ ለአንቢያዎቹና ለሩሱሎቹም ይሄንን እንትን አላቸው፣ ፈቀደላቸው። ዒልሙን ማሳወቁ ረገድ፣ የሚጠቅመውን ለሰው ልጅ ማመላከት ረገድ አላህ Subhanahu Wa Ta'ala አድርጎ ሲልም ለነሱ ፈቀደላቸው። ለዚህ እንግዲህ አላህ Subhanahu Wa Ta'ala ምን አለ? ወኢነከ ለተህዲ ኢላ ሲራጢን ሙስተቂም አለ። አንተማ እኮ አላቸው ረሱልን ሰለላሁ ዐለይሂ ወሰለም ሒነማ ይኻጢብ ዐለይሂ ሰላቱ ወሰላም ነው እንግዲህ አንተ አላቸው ወኢነከ ለተህዲ በርግጥ ታመላክታለህ፣ በርግጥ ግልጹን መንገድ ታብራራለህ አላቸው። ኢላ ሲራጢን ሙስተቂም ወደ ቀጥተኛው መንገድ የሆነውን መንገድ ትጠቁማለህ፣ ታመላክታለህ፣ ታብራራለህ አላቸው። እንግዲህ ይሄ ግልጽ ነው። ይሄ ነቢያቶችም ይሄን ነገር እንደሚወጡ ነው ይሄ የሚያሳየው። በሁለተኛ ደረጃ ደግሞ ዑለማ አሷሊሂን ብለናል። እንደዚሁም ደግሞ አላህ Subhanahu Wa Ta'ala ምን አለ ቁርአን ላይ? ወልተኩም ሚንኩም ኡመቱን የድዑነ ኢለል ኸይር ወየእሙሩነ ቢልማዕሩፍ ወየንሃውነ ዐኒል ሙንከር አለ። ከመካከላችሁ አለ ሰዎች ሊኖሩ ግድ ይላል አለ። ምንም ያደርጉ በመልካም ነገር የሚያዙ ከመጥፎ ነገር የሚከለክሉ። ሂዳያ ማለት እኮ ነው፣ ዒልም ነው፣ ሂዳየተል ዒልም ነው። ማዕሩፍን ስራ ስሩ አላህ ዘንድ ውዴታ ያስገኝላችሁ ዘንድ፣ መልካምን ስራ ተግብሩ ከአላህ ዘንድ የሆነውን አጅር ታገኙ ዘንድ፣ በጥሩ ስራ በመልካም ስራ በኸይራት ስራ ልፉ ድከሙ የአላህን ውዴታ ትጎናጸፉ ዘንድ እያለ ያመላክታል። በአንጻሩ ደግሞ ወየንሃውነ ዐኒል ሙንከሪ አለ። ከመጥፎ ስራ ተቆጠቡ የአላህ ቁጣ እንዳይመጣ፣ ከክፉ ስራ ተጠንቀቁ የሱ እርግማን እንዳይከተል። ይሄ ደግሞ ራሱ ሂዳየተል ዒልም ነው።
ስለዚህ ከመካከላችሁ ሊኖር ይገባል ብሎ ማዘዙ ራሱ አንደኛ ይሄ አጠቃላይ ለኸለቀው የሰው ልጅ የሰጠው ኃላፊነት መሆኑ ነው። አለይሂ ሰላቱ ወሰላም ሰይ በሆነ ሐዲሳቸው ላይ በሊጉ ዐኒ ወለው አያ አሉ። ከኔ የሰማችኋትን እና በትክክል የተረዳችኋትን አዳርሱ። አንዲት አባባል ብትሆንም እንኳን የምትናቅ ነገር የለችም። እዚህ ጋር ምን አለን? ተክሊፍ አለን። እዚህ ጋር ምን አለን? ተሽሪፍ አለን። እዚህ ጋር ምን አለን? ተኽፊፍ ብለን ገልጸን ነበር። ተክሊፍ ማለት obligation እና ግዴታነትን በሊጉ ሲሉ ገለጹ። ከዛ በኋላ ደግሞ ክብርና honor ን ለማሳየት ደግሞ عني ሲሉ ወደ ራሳቸው አስጠጓት። ተኽፊፍን ደግሞ ወበሊጉ عني ወለው አያ አቃለው ደግሞ ምንም ነገር ሳትንቅ አንዲቷንም አባባል ደግሞ አድርሱ። በአጠቃላይ ምንድነው ይሄ ሂዳየቱን ሙስበታ የተባለበትን ምክንያት ለማብራራት ነው። ሂዳየተል ዒልሙ ሂዳየተን ሙስበታ የተባለበት ምክንያት በዚህ ነው። አላህ በራሱና ከዚያም ባሻገር ለመረጣቸው ፍጡራኖች ይሁንታውን ሰጥቷል። እቺን ሂዳየተል ኢርሻድን እንዲያከናውኑ ማለት ነው። በሶስተኛ ደረጃ ሂዳየቱ ተውፊቅ ናት። ሂዳየተ ተውፊቅ ማለት ደግሞ وهو أن يوفق الله تبارك وتعالى عبده قبول الحق والعمل به። እንግዲህ አላህ Subhanahu Wa Ta'ala ባሪያውን ያመቻቸለትና እድሉን የሰጠው ከሆነ ሁለት ነገር ላይ፣ አንደኛ እውነትን መቀበል፣ ሐቅን የማስተናገድ ፍላጎትና በሁለተኛ ደረጃ ደግሞ ባወቀውና እውነቱን በተቀበለው ነገር ላይ መልካም ስራ ላይ መዋል፣ መልፋት፣ መድከም። እነዚህ ሁለቱ ነገሮች የተያያዙ ከሆነ ሂዳየተ ተውፊቅ ትባላለች። ልዩነቷ ሂዳየተል ኢርሻድ ከተባለ በዒልም ላይ ብቻ የተገደበች ነች፣ ስራ የላትም። እውቀትን ማስተላለፍ ነው ወይንም ደግሞ እውቀትን ማወቅ ብቻ ነው። ሂዳየተ ተውፊቅ ከሆነ ግን አልዕልሙ ወልዐመሉ አላት። ሂዳየተል ዒልምና ሂዳየተል ዐመል ሁለቱንም በአንድ ላይ ትይዛለች ማለት ነው። ተግባባን? لذلك قلنا ምንድነው አልን ባጭሩ ደግሞ تصديقا للخبر وقياما للطلب ያለ تصديق الخبر، تصديق الخبر وقياما للطلب አለ። تصديق الخبر ማለት የሚመጣውን ኸበር ከምን ከቁርአንና ከሐዲስ የሚመጣውን ማንኛውም አይነት ኸበር እሺ ሐቅ ነው ብሎ ያለምንም ሸርጥ ያለምንም መስፈርት መቀበልና ስራ ላይ ደግሞ ሳይል ወደኋላ ሳያፈገፍግ ተግባራዊ ማድረግ። እቺ ምንድነች አለን? ሂዳየተ ተውፊቅ ነች። ሂዳየተ ተውፊቅ ሌላ መጠሪያዋ ሂዳየቱን መንፍየቱን የሙስበታ ተቃራኒ ነች። ሙስበታ ማለት ነግራችኋለሁ የጸደቀች ማለት ሲሆን መንፍያ ማለት ደግሞ እርም የተደረገች፣ መንፍያ ማለት ደግሞ ክልክል የተደረገች ነገር ማለት ነው። እንዴ ለምንድነው ሂዳየቱን መንፍያ ልትባል የቻለችው ከተባለ لأن الله سبحانه وتعالى أثبت على نفسه فقط፣ ለራሱ ብቻ ነው የፈቀደው ይሄን ነገር ማድረጋት እኔ ብቻ ነው አለ። ولا يملكها أحد سواء كان ملك مقرب أو نبي مرسل ولي أو من الأولياء الله سبحانه وتعالى። ለምን የአላህ የቅርብ ባለሟል የሆኑ መላእክት አይሆኑም? አላህ መርጦ የላካቸው ለምን አንቢያዎች አይሆኑም? አላህ የወደዳቸው ደግሞ የሱ የቅርብ ወዳጅ ባሮቹ ስለምን አይሆኑም? በፍጹም ማንም ስለማይጋራው እና እሱ ብቻ የሚወጣት ሂዳያ ስለሆነች ሂዳየተን መንፍያ አሏት። እንዴ ለዚህ እንግዲህ አላህ Subhanahu Wa Ta'ala ቁርአኑ ላይ ረሱል ሰለላሁ ዐለይሂ ወሰለም ታሪኩ ረጅም ነው፣ ባጭሩ ግን አስታውሳችኋለሁ። አጎታቸው ተወዳጅ የሆነ አጎት ነው አቡ ጣሊብ። ለዲኑ መከታና ጋሻ ሰበብ አድርጎ ያስቀምጠው ነበር። አለይሂ ሰላቱ ወሰላም በጠላቶቻቸው ብዙ አይነት ጥቃት እንዳይደርስባቸው ከጎናቸው ሆኖ ሲከላከልና በቃ ሲካድም የነበረ አጎት ነው፣ ተወዳጅ ነው ከዚህም አኳያ። ስለዚህ በጣም ሐሪስ ነበሩ፣ ለሱ ጉጉት ነበራቸው። ያ አሚ አጎቴ ሆይ ቁል ላ ኢላሃ ኢላላህ ከሊማ፣ አንዲት ቃል እስኪ ላ ኢላሃ ኢላላህ በል፣ ወሐጁ ለከ ቢሃ የውመል ቂያመቲ ዐንደላህ፣ አላህ ዘንድ እስኪ እሷን ይዤ አላህ ሆይ ይሄ አጎቴ ላ ኢላሃ ኢላላህ ብሏል ጀነት አስገባልኝ ብዬ እከራከርልህ ዘንድ እሟገትልህ ዘንድ ሲሉ ተማጸኑ። አይደለም እንዴ እንደምታስታውሱት። እሳቸው ግን መቼም ሐቁ እየታየ ዒልሙ እየታየና እየደረሳቸው አመል ግን የለም። እውቀቱን ማለት የደረሳቸውን መልእክት ቀቡሉል ሐቅ ታጣ፣ አመለ ቢህ ታጣ፣ ሂዳየተ ተውፊቅ።
ስለዚህ አላህ ምን አለ? ወኢነከ لا تهدي من احببت ولكن الله يهدي من يشاء አላቸው። አንተ እኮ የምትሻውንና የምትመርጠውን እውነትን ተቀብሎ እንዲሰራ አታደርግም፣ አትመራም ማለት። ወላኪን አላህ يهدي من يشاء፣ አላህ የሚሻውን ነው የሚመራ አለ። ከላይ ወኢነከ ለተህዲ ኢላ ሲራጥን ሙስተቂም ሲል፣ ከታች ደግሞ በሁለተኛው part ላይ ኢነከ ላ ተህዲ መን አህበብተ ወላኪን አላህ يهدي من يشاء ሲል እንዴት አድርገን ያስታረቅናቸው? የመጀመሪያው ሂዳየቱን ሙስበታ ሂዳየተል ኢርሻድ ስትሆን የምትቀጥለዋ ደግሞ ሂዳየተ ተውፊቅ አው ሂዳየቱን መንፍያ ነች። የመጀመሪያው ማሳወቅ ላይ ብቻ ላንተ mission ኑና task ኡ ተሰጥቷል ነው። በሁለተኛው ደረጃ ግን እውነትን ተቀብለው እንዲሰሩበት አድርጎ የማመቻቸቱን እድሉን የመስጠት መብት ግን ላንተ አልሰጠንህም፣ ለኛ ብቻ የምንወጣው ነው አለ። ስለዚህ please ያ ጀማዓ የሁለቱን difference ሁሌ ልታውቁ ይገባችኋል። رابعا በአራተኛ ደረጃ አየናት ደግሞ ሂዳየቱን ዓማ ብለን ነው፣ ሂዳየቱን ፊል አኺራ፣ በአኺራ ያለ ደግሞ ሂዳያ ነው። አላህ Subhanahu Wa Ta'ala በቂያማም ቀን ማመላከቱን ማሳወቁን አላህ Subhanahu Wa Ta'ala ይቀጥልበታል። እንዴት ከተባለ ለነማን? መጀመሪያ ለነዛ ላመኑትና መልካም ስራ ላስከተሉት ነው። لذلك ከዚህም የተነሳ አላህ Subhanahu Wa Ta'ala ምን አለ? إن الذين آمنوا وعملوا الصالحات يهديهم ربهم بإيمانهم ማለት እነዚያ ያመኑትንና መልካምን ስራ ያስከተሉት አላህ Subhanahu Wa Ta'ala በኢማናቸው ሳቢያ እና ምክንያት ይመራቸዋል። ተጅሪ ሚን ተሕቲሂሙል አንሃሩ፣ በስሮቿ ወንዞች የሚፈሱባት የሆነች፣ ፊ ጀናቲ ነዒም፣ በጸጋ የተሞላች የሆነችው ጀነት ውስጥ አለ። ዑለማው ሙፈሲሪን ምን አሉ አለን እዚህ ጋር? አላህ Subhanahu Wa Ta'ala በጀነት እነዛ ያመኑትንና መልካምን ስራ የሰሩት ይመራቸዋል ሲባል የህዲህም ኢላ መናዚልህም፣ ጀነት ውስጥ ካስገባ በኋላ ወደ ተዘጋጀላቸው ማረፊያ ያመላክታቸዋል ማለት ነው። بحيث أنهم لا يخطئون منزلتهم كأنها المنزلة كانت يعيش فيها في الدنيا، በዱንያ ላይ እያሉ ይኖሩባት የነበረችዋ ቤታቸው ይመስል ዘንድ ምንም አይነት ስህተት አይፈጽሙም። አላህ በራሱ ጊዜ ያመላክታቸዋል። ቀጥ ብላ ነው ጥልቅ የምትለው ወደ ተዘጋጀለት ቤት አሉ። ሱብሃንአላህ። ይሄ እንግዲህ ደግሞ በአኺራ ያለው ሂዳያ ነው። እዚህ ጋር ማስጨብጣችሁ ሐሳብ ምንድነው? ሂዳያ በስንት ይከፈላል ስትባሉ በብዛት please አራት እንዳትሉ። እነዚህ አራቶቹ የሂዳያ ትርጉሞች ናቸው እንጂ ሂዳያ ብዙ ጊዜ ዑለማዎቹ ينقسم الى قسمين ነው የሚሉት፣ ማጠቃለያና ከዚህ በፊት ያልነገርኳችሁ ማለት ነው። ምናልባትም ነግሬው ሊሆን ይችላል፣ والله اعلم። እሱ ምንድነው? ሂዳያ በሁለት ነው የሚከፈለው፣ ሂዳየተል ኢርሻድ እና ሂዳየተ ተውፊቅ፣ ወይንም ሂዳየተል ኢርሻድ ከማለት ይልቅ ሂዳየተል ዒልም፣ ሂዳየተል ኢርሻድ ከማለት ይልቅ ሂዳየቱን መንፍያ፣ ሂዳየቱን ሙስበታ የምንለው፣ ሂዳየተ ተውፊቅ እንላለን፣ ሂዳየቱል ኢልሃም እንላለን፣ ወይንም ደግሞ ሂዳየቱን መንፍያ እንላለን። እነዚህ ናቸው ሁለቱ፣ ሂዳየተል ኢርሻድ ወሂዳየተ ተውፊቅ። አንደኛው ክፍል ሂዳየተል ኢርሻድ ነው፣ ሁለተኛው ክፍል ሂዳየተ ተውፊቅ ነው። በቃ በእነዚህ ላይ ነው የሚገደቡት። ለምን ካላችሁ ሱብሃንአላህ የመጀመሪያው ሂዳየቱን አማ ምንም ከዲን ጋር የተያያዘ አይደለም። የሰው ልጅን ተጠያቂ የሆነውን ብቻ ሳይሆን ተጠያቂነት የሌለባቸውን እንስሳቶችን ራሱ በዱንያ ላይ የሚበጃቸውን ነገር ማሳወቁ ሂዳያ ስለሆነ ትርጉሙ አንደኛው ነው እንጂ የሂዳያ ክፍል ሆኖ አይደለም። በአራተኛ ደረጃ ያየናት ደግሞ በዱንያ ላይ የተገደበች ሂዳያ ሳትሆን በአኺራ ላይ ያለው ሂዳያ ነው። እነሱ የሂዳያን ክፍል ሲባል አንደኛ ከዲን ጋር የተያያዘ፣ በሁለተኛ ደግሞ በዚህ ዱንያ ላይ የተገደበውን ሂዳያ ነው የሚጠይቋችሁ። ስለዚህ please ሂዳየቱን ኢርሻድ ወሂዳየቱን ተውፊቅ። ፈተና ላይ ለነገሩ አላመጣውም ሂዳያ በስንት ይከፈላል ብዬ ያው ግራ እንዳትጋቡ ብዬ ፈርቼ ነው። Just in general ለእናንተ ጭብጡንና መልእክቱን በትክክል ለማስተላለፍ ነው። ከዛ በኋላ አንዲት ነገር ጠቅሰናል፣ ታስታውሱ እንደሆነ ያ ጀማዓ። በአጠቃላይ لماذا اخترنا هذا الموضوع ቢባል በዛም ላይ ባልጠቅሰው እንደገና revise አድርጌ የምጠቅስላችሁ ለመሆኑ በሂዳያና በአስባቦቿ በዚህ በዳሩ ቢላል ላይ እንዲመረጥልን እንዲነገረንስ መነሻው ምንድነው ከተባለ ሱብሃንአላህ አላህ Subhanahu Wa Ta'ala እኮ የሂዳያን አስፈላጊነት እጅግ ብዙና በርከት ባሉ ቦታዎች ላይ ገልጾታል። ከዚህም የተነሳ አላህ Subhanahu Wa Ta'ala አርሰለ ኢለይና الرسل وانزل الينا الكتب ووهبنا العقول ሶስት ነገሮችን ሰጥቶናል አለ። ዋናው reason ምንድነው? ሶስት ነገሮች ሰጥቶናል። ቅኑን መንገድ መመራት የፈለገ ሰው፣ ቀጥተኛውን መንገድ ማወቅ የፈለገ ሰው reason እንዳይኖረው ምንም አይነት ሁጃ አላህ ፊት እንዳያቀርብ ሶስት ነገሮችን አላህ ውለታ ውሎለታል። ምን አደረገ? መልእክተኞችን ላከ። አንድ። በሁለተኛስ ደረጃ በዚያ ሳይገደብ መጽሐፍትንም አወረደ። ሁለት። በዚህ ሳይገደብ ደግሞ ማስተንተንና መገንዘብ የሚችል አቅልና አስተሳሰብን አእምሮን ሰጠ። እነዚህ ሶስት ነገሮች ተዋቅረው ነው የሰውን ልጅ ቀጥተኛውን መንገድ እንዲመራ ሰበብ ያደረጋቸው። መቼም አላህ Subhanahu Wa Ta'ala ኢና علينا للهدى ብሏል አለን። በእኛ ላይ የተጣለ ኃላፊነት ነው ቅኑን መንገድ ማሳወቅ ባለበት ሰዓት እያንዳንዱን ፍጥረት ፈጥሮ የፈጠረውን በነፍስ ወከፍ ደረጃ ና ይሄ ነው እያለ ደርስ አይሰጠውም። ሱብሃንአላህ እነዚህን በመላክ ሰበቦችን አሟልቶ ነው አላህ Subhanahu Wa Ta'ala እኛ ነው የምንወጣው ያለው። ታስታውሳላችሁ ለማ قلنا ارسل الينا الرسل አላህ Subhanahu Wa Ta'ala ምን አለ? هو الذي ارسل رسوله بالهدى ودين الحق ليظهره على الدين كله ولو كره المشركون አለ። እንዴ هو الذي አላህ ብሎ ማለት እኮ ያ ነው አለ። አርሰለ ረሱለሁ መልእክተኛውን የላከ የሆነው እሱ አላህ Subhanahu Wa Ta'ala ነው አለ። ሁለት ነገሮችን አዝዞ ቢልሁዳ ወዲኒል ሐቅ፣ ሁዳ ሂዳያ ቅኑን መንገድና ወዲኒል ሐቅ ሐቅና እውነተኛ የሆነውን ዲን አስጨብጦ የላከ አላህ ነው አለ። ቢልሁዳ ሁዳ ማለት ምን ማለት ነው ሲባል አልሁዳ ቢማዕና አልዕልሙ አናፊዑ አሉ፣ ጠቃሚ የሆነ እውቀትን አስጨብጦ ለማለት ተፈልጎ ነው ሲሉ፣ ወዲኒል ሐቅ ማለት ደግሞ አልዐመሉ ሷሊሑ መልካምን ስራ። ስለዚህ መልእክተኛውን ጠቃሚ የሆኑ እውቀቶችን አስይዞ ደጋግ የሆኑ ተግባራቶችን አስጨብጦ ላከ። Why? ሊዩዝሂረሁ ዐለ ዲን ኩሊህ ከሌሎቹ ባጢል እምነቶች ጎልቶ የበላይ ሆኖ በልጦ ይታይ ዘንድ። ወለው ከሪሃል ሙሽሪኩን አለ፣ አጋሪዎች ባይዋጥላቸውና የሚጠሏት ቢሆንም አለ። ስለዚህ መልእክተኛን መላኩ ዕልሙ ናፊዕን አስይዞ መልእክተኛን መላኩ አልዓመሉ ሷሊሕን አስጨብጦ ዋናው ይሄ ነው፣ ለኛው ዲኑ ጎላ ብሎ ይታይ ዘንድ እና እናውቀው ዘንድ ተፈልጎ ነው። እንዴ መልእክተኛስ ባይላክ ኑሮ፣ መልእክተኛ ባይላክ ኑሮማ የሰው ልጅ ሁጃ ይኖረዋል፣ አላህም ደግሞ ዋስትና ሰጥቶታል፣ አልቀጣውም ብሏል። መልእክተኛ ከሌለ ምን አለ? ወማ ኩና ሙዓዚቢና ሐታ ነብዓተ ረሱላ፣ እኛ እኮ የምንቀጣ አይደለንም መልእክተኛን እስካላክን ድረስ የምንቀጣ አይደለንም። አስባችኋል? መልእክተኛ ያልመጣለት nation ካለ አላህ ፊት እንደማይጠየቅ ይሄው ይሄ እያስረዳ ነው። ከዚህ አኳያ እንግዲህ إخوتي وأخواتي في الله መልእክተኞች መላካቸው ዋናው reason ሂዳየተ ተውፊቅ ነው። ስለዚህ ይህንን ርዕስ የመረጥንበት ዋናው ምክንያት የመልእክተኞቹን መልእክት ማስተላለፍ ነው። በሁለተኛስ ደረጃ أنزل إلينا الكتب አለን፣ መጽሐፍትንም ደግሞ በእኛ ላይ አወረደ። ሱብሃንአላህ እነዚህ መጽሐፍቶች ናቸው ለኛ ቅኑ መንገድ መመሪያ ሰበብ። አላህ Subhanahu Wa Ta'ala ምን አለ? አሊፍ ላም ሚም ذلك الكتاب لا ريب فيه هدى للمتقين። አስታውሳችሁ አያዛችሁልኝ ነጥብ ሁደን አለ። እንግዲህ አሊፍ ላም ሚም አለ ذلك الكتاب ይህ እኮ መጽሐፍ ነው፣ لا ريب فيه በውስጡ ምንም ጥርጣሬና ሸክ የሌለበት የሆነ መጽሐፍ ነው። ሁደን መመሪያም ነው አለ። ለማን? ሊልሙተቂን ለእሱን ለሚፈሩት ባሮቹም መመሪያ ነው፣ ሂዳያ ነው። መጽሐፉ አውቆት በትክክል ተረድቶት ለሰራበት የሚመራበት የሆነ ነው አለ። ሱብሃንአላህ። ስለዚህ ከዚህ የምንረዳው ምንድነው ያ ጀማዓ? መጽሐፍት የወረደበት ዋናው reason ሂዳየተ ተውፊቅን ወይንም ደግሞ ሂዳያን አላህ Subhanahu Wa Ta'ala ለሚፈልግ ሰው እያመቻቸ ነው ማለት ነው። በሶስተኛ ደረጃ ደግሞ አላህ Subhanahu Wa Ta'ala ወወሃበና العقول አለን፣ አቅልንም ሰጥቶናል። እንዴ አለም يقول الله تبارك وتعالى إن في خلق السماوات والأرض لآيات لأولي الألباب የሚለው إن في خلق السماوات والأرض واختلاف الليل والنهار لآيات لأولي الألباب ይላል ሱረቱል ኢምራን ላይ። እንግዲህ በሰማያትና በምድር አፈጣጠር እንደዚሁም ደግሞ የቀንና የሌሊቱ መፈራረቅን ያየ የተገነዘበ አቅሉን የተጠቀመ ሰው ለአያቲን ምልክቶች ናቸው እነዚህ አለ። እነዚህ ምልክቶች ለምን? ለአላህ Subhanahu Wa Ta'ala መኖር፣ ለነዚህ ፍጥረታቶች ጀርባ የነሱን ያስገኘ አካል አላህ Subhanahu Wa Ta'ala እንዳለ ለመኖሩ አያት ምልክቶች ናቸው። ምልክቱ ግን ለሁሉም አይሰራም። ሊኡሊል አልባብ አይ ሊአህሊል ዑቁል፣ አቅል ላላቸው መገንዘቢያ ነው። አላህ የሚባል አካል እንዳለና አላህ Subhanahu Wa Ta'ala የፈጠረው ያስገኘው ሁሉ ነገር በእቅድ እንደሆነ ያመላክታል ነው። ይህ አቅል ባይኖረን ኑሮ እኮ አላህም አይጠይቀንም ነበር። መገንዘብ የማይችል አቅል ቢኖር ኑሮ እንደ እንስሳ ነበር የምንሆነው። አረ እንዲያውም ረሱል ሰለላሁ ዐለይሂ ወሰለም በሐዲሳቸው ምን አሉ? ሩፊዓቲል አቅላሙ አን ሰላሲን፣ ተጠያቂነት ተነስታለች አሉ። ቀለሟ ተነስታለች ማለት ቀለሟ መዝግባ ነገ በቂያማ ቀን የስራ መዝገቡ ላይ ቀርቦ አይጠየቅበትም። አን ሰላሲን በእነዚህ ሶስት ቡድኖችና በእነዚህ ሶስት ካታጎሪዎች ውስጥ የገባ ሰው እስከሆነ ድረስ አንደኛው አሰብዩ ሐታ የብሉገ፣ ልጅ ሆኖ ገና ታዳጊ ህፃን ሆኖ እስኪደርስ ድረስ ለአቅመ አዳም ለአቅመ ሔዋን እስኪደርስ ድረስ ተጠያቂነት የለበትም አሉ። አናኢሙ እንደገና ደግሞ ተኝቶ ያለ ሐታ የፊቅ ሐታ የስተይቂዘ አፍወን እስኪነቃ ድረስ ገና በእንቅልፍ ልቡ ያደረገውንም አላህ አይጠይቀውም። አልመጅኑን አይ አቅሉ የሌለው የሳተ የአእምሮ ችግር ያለበት አእምሮ ማገናዘብ የማይችል አእምሮ ማስተንተን የማይችል አባባል ገብቷቸዋል። ሐታ መታ ሐታ የፊቀ ከዚህ በሽታው recover እስኪያደርግ ድረስ። ለምን አቅሉ ከሌለ ማስተንተን የማይችል ከሆነ ከተጠያቂነት ነፃ ነው። ተግባባን? እሺ ይሄን ያልን ካልን በኋላ ታዲያ ሰጪው ሂዳየተ ተውፊቅን አላህ ብቻ ነው አለን። ማንም አይጋራውም አለን። ታዲያ እዚህ ጋር የቁሉ ሳኢሉ ጠያቂው ምንድነው የሚለው? እንዴት ነው ታዲያ አላህ Subhanahu Wa Ta'ala ደስ ያለውን በቃ ዝም ብሎ without any valid reason አንተ የጀነቱ መንገድ ይሄ ነው ብሎ ጎትቶ ነው የሚያስቀምጠው? አንተ ደግሞ በቃ እድለቢስ ነህ ና ብሎ የጀሃነም መንገድ ውስጥ ሊያስቀምጠው ነው ማለት ነው ብሎ ጥያቄ ይጠይቃል። No፣ ምን አለን? ወሁወ አዕለሙ ቢልሙህተዲን አይ ወሁወ አዕለሙ ቢመን ዩስሊህ ለሁ الሂዳየተ፣ ሂዳያ ለሱ የተገባች ለየትኛው ባሪያው የተገባች እንደሆነ አላህ Subhanahu Wa Ta'ala ጠንቅቆ ያውቃል። ወሁወ አህከሙል ሐኪሚን፣ ከፍትሃውያኖች ሁሉ ፍትሃዊ ነው እንጂ ዝም ብሎ ያለምንም valid reason አንተ የጀነት ነህ አንተ የጀሃነም ነው የሚባል ነገር የለም አላህ ዘንድ። ለሱም ጋር አብሮ የሚሄድ አይደለም። እንዴ ታዲያ እንደዛ ከሆነ qualification ይፈልጋል ማለት ነው። ሰበቦች ማሟላት አለብን። ለምን في الاسلام እኮ በኢስላም ሸይኽ الاسላም ኢብኑ ተይሚያ እንደተናገሩት ምንድነው ያሉት? ليس في الدنيا والآخرة في الآخرة إلا بسبب። አንድ ነገር እኮ በዱንያም በአኺራም አይሟላም አይስተካከልም achieve አናረገውም ሰበብ ከሌለም በስተቀር። ስለዚህ እነዚያ እሱ ይገባቸዋል ይሄ ሂዳየት ተውፊቅ ከሚላቸው ሰዎች መሆን እንፈልጋለን የሚል ሰው ሰበቡን አላህ Subhanahu Wa Ta'ala ቁርአኑ ላይ አለይሂ ሰላቱ ወሰላም በሐዲሳቸው ላይ አስተምረው አልፈዋል። አንደኛው ሰበብ አልኢማኑ ቢላህ፣ በአላህ ማመን። لقول الله تبارك وتعالى ومن يؤمن بالله يهدي قلبه።
በአላህ በትክክል ያመነ አላህ Subhanahu Wa Ta'ala ቅኑን መንገድ ይመራዋል በማለቱ። እንግዲህ እሰቡት፣ በአላህ ላይ አላምንም ካለ ይሄ አላህ Subhanahu Wa Ta'ala ሙተሰሪፍ ፊል ከውን፣ ዓለማችንን እሱ በፈለገው እሱ ባቀደው መሰረት አካሂዳትም ያለ ከሆነ አይ ና አንተ ጀነት ይገባሃል ብሎ ቁጭ ያደርገውም በራሱ disqualified ሆኗል ማለት ነው። በሁለተኛስ ደረጃ ومن يعتصم بالله فقد هدي إلى صراط مستقيم። ومن يعتصم بالله በአላሁ Subhanahu Wa Ta'ala ጋር ጠበቅ ያለ ትስስርን የፈጠረ فقد هدي إلى صراط مستقيم፣ በእርግጥ የመሰል ሰው እኮ ወደ ቅኑ መንገድ ተመርቷል። አላህ ወፍቆታል ዒልሙንና አመሉን። ዋው፣ ከአላህ ጋር ጥብቅ የሆነ ትስስር መፍጠር ማለት ምን አለን? صدق التوكل على الله مع الأخذ بالأسباب፣ በአላህ ላይ ሙሉ በሙሉ መመካት። በአላህ ላይ መመካት ማለት ምን ማለት ነው? وهو أن يفوض الأمور والشؤون كلها لله سبحانه وتعالى፣ ነገራቶች ጉዳዮችን በሙሉ በአላህ Subhanahu Wa Ta'ala አላህ Subhanahu Wa Ta'ala አሳልፎ መስጠት፣ ከዋኙ ነገሮችን በሙሉ እሱ ነው ብሎ ማሰብ ማለት ነው። በቃ ባጭሩ በዚህ ሰዓት ላይ ምን አለን? ከአላህ ጋር ጥብቅ የሆነ ትስስር። ይሄ ሁሉ ሲሆን ግን ከምን ጋር ነው አለን? ሰበብ ከመያዝ ጋር ነው። ያለ ሰበብ አይሆንም። ለምን? የሰው ልጅ ሰበብን በያዘና ሰበብን ይዞ ደፋ ቀና ባለ ቁጥር አላህን እያመለከ ነው የሚባለው። ታዲያ ከዚህ አንፃር ሰበብ መያዝ አለብን ከተባለ፣ በአላህ ላይ ሙሉ በሙሉ መወከል አለብን ከተባለ በምን አይነት መልኩ ነው አስታርቀን ያለፍነው? ኡርፉድሃ ወቅበልሃ አለን። ሰበቧን አትቀበላት፣ reject በላት፣ እሺ በልና አስተናግዳት፣ ተቀበላት አለን። كيف ሲባል اقبلها بجوارحك وارفضها بقلبك፣ በውጫዊ አካልህ ያዛርጋትና ሰበቧን ልፋባት፣ ድከምባት። በውስጥህ ቀልብህ ግን እምቢ በል፣ አሻፈረኝ በል፣ አትቀበላት። ሙሉ በሙሉህን ተዓሉቅህ ከማን ጋር? ከአላህ Subhanahu Wa Ta'ala ጋር አድርገው። ነዓም ትለፋለህ፣ ትደክማለህ። ማመልከቻ ለመጻፍ የግድ ጥሩ ጸሐፊ መፈለግ አለብህ፣ የተሳካ እንዲሆን ማመልከቻ፣ right። ከዛ ውጭ ግን እኔ best ጸሐፊ እኔ ጻፈልኝ ስራውን እኔን ይቀበሉኛል ያስተናግዱኛል ብለህ ደግሞ ልትመጻደቅበትም አይገባም። ምንድነው የምታደርገው? ጥሩ ጸሐፊ ጋር ሄደህ ታጽፍና ማመልከቻህን ታስገባለህ። በሁለተኛ ደረጃ ግን አላህ ያለው ነው የሚሆን። የዓለም ህዝብ ቢሰበሰብና ቢጽፍልኝ እሱ ካላለው አይሆንም ብለህ ማሰብ ይጠበቅብሃል ማለት ነው። ከዚህ በኋላ من علماء السلف والخلف ጥሩ እንግዲህ አይነት ትምህርት ሰጡን ኢብኑ ቀይም አልጀውዚይ ረሂመሁላሁ ተዓላ። ምን አሉ? መዳሩ السعادة والنجاة في الدنيا والآخرة تدور بهاتين العصمتين አሉ። በዱንያም ሆነ በአኺራ አንድ ሰው ስኬትንና ደስታን መጎናጸፍ የፈለገ ከሆነ እነዚህን ሁለት ነገሮች አጥብቆ ሊይዝ ግድ ይለዋል አሉ። አንደኛው አልኢዕቲሳሙ ቢላህ አሉ፣ ከአላህ ጋር ያለውን ግንኙነት ጠበቅ ማድረግ። ومن يعتصم بالله فقد هدي الى صراط مستقيم በማለቱ። والثاني በሁለተኛው ደግሞ አልኢዕቲሳሙ ቢሐብልላህ፣ በአላህ በሆነችዋ ላ ኢላሃ ኢላላህ ገመድ ደግሞ ጥብቅ የሆነ ትስስር መፍጠር። ኢዕቲሳሙ ቢላህ ከአላህ ጋር ጥብቅ የሆነ ግንኙነት መፍጠር፣ ወኢዕቲሳሙን ቢሐብልላህ ከአላህ Subhanahu በአላህ ገመድ በሆነ ደግሞ ከኸልቁና ከፈጠራቸው ፍጡሮች ጋር ኢኽላስን በተንተራሰ ላኢላሃ ኢላላህን በተንተራሰ ግንኙነት መፍጠር። ወዕተሲሙ ቢሐብሊላሂ ጀሚዓን ወላ ተፈረቁ እንዳለ አላህ Subhanahu Wa Ta'ala፣ በአላህ ገመድ ተሳሰሩ፣ ላኢላሃ ኢላላህ በምትለዋ ገመድ ተሳሰሩ፣ አትለያዩ። ዘር ማንዘርና የዱንያ ጥቅማ ጥቅሞች አያታልሏችሁ፣ አይደልሏችሁ አለ Subhanahu Wa Ta'ala። መሰረታችሁ የመገናኛ መስመራችሁ ብሪጇ ምን መሆን አለባት? ላኢላሃ ኢላላህ በኢኽላስ። አይ እሷ የኛ ዘር ስለሆነች፣ አይ እሱ የኛ ዘር ስለሆነ፣ እሱ ትንሽ ጥቅም ስለሚገኝበት፣ እሷ ደግሞ ትንሽ ጥቅም ስለሚገኝባት፣ ብር ስላለው ብር ስላላት ላ፣ የኔ ዘር ስለሆነ የሷ ዘር ስለሆነ ላ። መሰረቱ ምንድነው? ላኢላሃ ኢላላህ ስላለ ኻሊስ የሆነ ጥርት ያለ ግንኙነት ፍጠሩ ነው። واعتصموا بحبل الله جميعا ولا تفرقوا واذكروا نعمة الله عليكم إذ جعل فيكم እንድን ነው የሚለው። واذكروا نعمة الله عليكم እንግዲህ አላህ Subhanahu Wa Ta'ala ኒዕማንም አስታውሱ። አላህ Subhanahu Wa Ta'ala እንግዲህ ወንድማማቾች አድርጋችኋል አለና ኢላ አኺር الآية መጨረሻ አንቀጹ ላይ ምንድነው የሚለው? لعلكم كذلك يبين الله لكم آياته لعلكم تهتدون። ይህን ሁሉ እንግዲህ አናቅጾቹን የሚያብራራላችሁ ቅኑን መንገድ ትመሩ ዘንድ ነው። በሁለቱም አቅጣጫ ቅኑን መንገድ ይመራል። በሱና በአላህ መካከል ያለውን ግንኙነት ያሳመረ፣ በሱና ደግሞ በወንድም እህቶቹ መካከል ያለውን ግንኙነት ያስተካከለ ሰው ሂዳያን ይወፍቃልና በዱንያም በአኺራ ነጃና ሰዓዳ የሚያገኝባት መንገድ ብትኖር እቺ ነች ተባለ። ሁለተኛ። ሶስተኛ ደግሞ የጠቀስነው ምንድነው? አዱዓኡ ነው፣ ዱዓ ማድረግ። لذلك أمرنا الله سبحانه وتعالى في كل ركعة نركعها يوميا وليلة በቀንም በሌሊት ላይም አምስት ጊዜ ደፋ ቀና ስንል ሰላቶችን ዙሁር ዐስርን በምንሰግድበት ሰዓት በእያንዳንዱ ረክዓ ላይ አላህ አዘዘ። እያንዳንዱ ባሮችን እንዲለምኑ አዘዘ። ምን ሲል ብላችሁ በሉ ብሎ ምን ሲል ኢህዲና الصراط المستقيم ቅኑን መንገድ ምራን። ሱብሃንአላህ። እዚህ ጋር ሂዳያዋ አሉ ሂዳየቱል ዒልሚ ወልዐመሊ። አላህ ሆይ ቅኑን መንገድ ምራን ሲባል ነጥቡን ልስጣችኋለን። አላህ ሆይ አሳውቀኝ፣ አላህ ሆይ ባወቅኩት ነገር ላይ ደግሞ እንድሰራ ሁኔታዎችን አመቻችልኝ። እንዴ ዛሬ በአሁኑ ሰዓት እኮ የምንማረው 100 ነጥብ ቢኖር እስኪ ራሳችሁን ጠይቁ። ከተማርናቸው 100 ነጥቦች ምን ያህል ነጥቦችን ነው ስራ ላይ የምናውለው? ምን ያህልስ ነጥቡን ነው ደግሞ ጀርባ የምንሰጠው ከተባለ በግምት ልናገር አይደል እንዴ? እናንተም የራሳችሁን opinion ጻፉ እስቲ። የራሳችሁን opinion ጻፉ እዚህ ጋር lobby ው ላይ please። ያ ጀማ ጥያቄ ምንድነው? 100 ብንማር አልኳችሁ 100 እስላማዊ የሆኑ point ኦችን ያዘሉ በጥሩ ነገር የሚያዙ በመጥፎ ነገር የሚከለክሉ ምን ያህል percent ኡ ነው ስራ ላይ የምናውለው? Can you guess guys? የራሳችሁን ግምት ልትናገሩ ትችላላችሁ። እዚህ ጋር accurate የሆነ መልስ ማንም አይሰጥም፣ አላህ ብቻ ነው የሚያውቀው። ግን ካለው ነባራዊ ሁኔታ ተንተርሰን ከራሳችንም ድክመት ከማህበረሰቡም እንደዚሁ ደግሞ ደካማነት ተንተርሰን ምን ያህሉን ብላችሁ ትገምታላችሁ? ሱብሃንአላህ ከ0 እስከ 25% ድረስ ማለት ነው። እኔም እሺ እስከ 0.1 ድረስ 0 አለ፣ 25 point something አለ፣ 0.1 አለ። ነጥቡ ግን እኔም ከእናንተ ጋር በምንም አልለይም። አንዳንዱ 0 ነው ምንም የማይሰራ አለ። አንዳንዱ ደግሞ አንድ አራተኛውን ያክል ይሰራል። 25% ማለት 0.1 በጣም ጥቂት ደግሞ ሱብሃንአላህ። ይህ ሁሉ ግን ችግሩ ምንድነው? የሂዳየት ተውፊቅ መነፈግ ነው፣ በራሳችን ስንፍናና ቸልተኝነት። ስለዚህ ኢህዲና الصراط المستقيم ቅኑን መንገድ ምራን which means እውቀቱንም አሳውቀን ባወቅነውም ነገር ላይ ደግሞ የምንሰራ አድርገን። አራተኛ የጠቀስነው ደግሞ ምንድነው? አተውበቱ ኢለላህ ወደ አላህ Subhanahu Wa Ta'ala ተውባ ማድረግ። قل إن الله يضل من يشاء ويهدي إليه من أناب። አያችኋት? ወየህዲ አለ። አላህም ደግሞ እኮ ይመራል ኢለይሂ ወደሱ ለማን? ለሁሉም ላ መን አናብ አለ። አይ መን ታበ ወተወጀሀ ኢለይሂ ተውባ አድርጎ ወደሱ ፊቱን ያዞረ ወደ አላህ Subhanahu Wa Ta'ala ተውባ ያደረገና ወደሱ ፊቱን ያዞረማ ይወፍقሁ الله Subhanahu Wa Ta'ala ሲራጠል ሙስተቂም አላህ ቅኑን መንገድ ይወፍቀዋል። ሱብሃንአላህ። ወንጀል ሰርቶ በሰራው ወንጀል አምኖ ተጸጥቶ እንደማይመለስ ቃል ገብቶ በተንቀሳቀሰ ሰዓት አላህ Subhanahu Wa Ta'ala ምልክቶቹ ልንገራችሁ አይደል? መልካምን ስራ ገር ያደርግለታል። ሂዳየተ ተውፊቅ ማለት እኮ ይሄ ነው። መልካም ስራ ቀለል ይለዋል፣ ቀለል ይለዋል። ምንም ሰኞና ሐሙስ ጾሞ nothing ምንም እንደሰራ አይቆጥረውም። ሌሊት እየሰገደ ምንም እንደሰራ አይቆጥረውም። ቀኑን በዚክርና በቁርአን እያሳለፈ አይታክተውም። ነሻጥ አለው። That is the fact። ሂዳየተ ተውፊቅ ማለት እሱ ነው።
ይሄ ሰውዬ እስቲቃማ እንዲሰጠው ነው በዚህ ሰዓት መለመን ያለበት። አላህም ደግሞ እንዲጨምርለት ነው መለመን ያለበት። ስንፍናው ቸልተኝነቱ ሳይሆን መስራት እንችላለን፣ እውቀቱ አለ፣ ጥሩ ነው፣ ኢንሻአላህ አንድ ቀን እንሰራዋለን እያለ ደግሞ ይሄዳል። እና ሁላችንም የኔም የራሴን ባህሪ ነው ምን ኢንሻአላህ አንድ ቀን እንሰራዋለን እያልን ደግሞ ወደኋላ ጀርባችንን እየሰጠን እንሄዳለን። አላህ ሁላችንንም ሂዳያ ይስጠን። እሺ፣ ከዛ በኋላ ደግሞ ከአራተኛው በኋላ ምንድን ነበር የጠቀስነው? አሰምዑ ወጣዓ ሊላሂ ወረሱል፣ ለአላህና ለመልእክተኛው ደግሞ መስማትና መታዘዝ፣ ቅን ምላሽ መመለስ። يقول الله تبارك وتعالى فبشر عبادي الذين يستمعون القول فيتبعون أحسنه أولئك الذين هداهم الله وأولئك هم أولو الألباب እንዳለ። እስኪ እነዚያን ባሮቼን አበስራቸው፣ الذين يستمعون القول ንግግርን ሐቅን ነገር የሚሰሙ ከአላህ የመጣውን፣ ወየተቢዑነ አሕሰና የሚነገራቸውን ሐቅ ደግሞ ይቀበሉና በመልካም ስራ ያስከትላሉ። እነዚህን አበስራቸው። ምን ይሆን ቢሻራው? የምስራቹ ምን ይሆን? ኡላኢከ الذين هداهم الله፣ እነዚያ ሰዎች እኮ ማለት አላህ ቅኑን መንገድ የመራቸው አይነት ሰዎች ናቸው። መልካምን ስራ ይሰራሉ፣ ከመልካም ስራ በፊትም ጥሩ ነገርንና ሐቅን ያዳምጣሉ። ሐላቸው እንደ ይሁዶች አይደለም። ሐላቸው እንደ ትክክለኛ ሙእሚኖች ነው። የሙእሚኖች ሲፋ ሰሚዕና ወአጣዕና ሲሆን የይሁዶች ሲፋ ደግሞ ሰሚዕና ወዐሰይና። አያችሁ አይደል ልዩነቱ? ስለዚህ ሰምተው የማንን የአላህን ቃል በስራ ላይ እስካዋሉ ድረስ፣ ለአላህ ታዛዥ እስከሆኑ ድረስ የቅኑ መንገድ እድል ይከፈትላቸዋል። ሂዳየተ ተውፊቅን የማግኘት chance የሰፋ ይሆናል። አሁንም ግን እኔ ዳሩ ቢላል ገብቼ እማራለሁ፣ በቴሌግራም group አለኝ፣ በዋትስአፕ group አለኝ፣ በዚህ በዚህ አዳምጣለሁ፣ ችግሬ እውቀት አይደለም። አላህ Subhanahu Wa Ta'ala ቁጭ የእውቀቱን እያደረሰልኝ ነው። ታዲያ ችግርሽ ምንድነው? ችግርህ ምንድነው ሲባል ስራ ላይ ግን በጣም ሰንፌያለሁ። ቅድም እንደተባባልነው ነው፣ 2% ነው፣ 5% ነው፣ 10% ነው የምሰራው። Okay፣ አንዱ ችግርማ ስራ ላይስ ምን ያህል እየለፋ ነው? ድከም፣ ልፋ፣ ድከም። አላህን በታዘዝኩ ቁጥር፣ አለይሂ ሰላቱ ወሰላም አዳምጠ በታዘዝኩ ቁጥር የሂዳየተ ተውፊቅ ቻንሱ እየሰፋ እየሰፋ ይሄዳል። ግልጽ ነው። አላህ Subhanahu Wa Ta'ala ደግሞ በቁርአን ላይ ምን አለ? አሁንም ወኢን ቱጢዑሁ ተህተዱ፣ እሳቸውን ብትታዘዙ አለ ረሱልን ሰለላሁ ዐለይሂ ወሰለም ተህተዱ፣ ቅኑን መንገድ ትመራላችሁ፣ አላህ ገር ያደርግላችኋል አለ። ምን እንፈልጋለን ከዚህ? አሁንም ቢሆን እኔ ጀነትን እፈልጋለሁ፣ ዒልሙ ከስራው ጋር እንዲጣጣምልኝ እሻለሁ የሚል ሰው አላህን ታዘዝ ነው። የአላህን ቃል ስማ ነው። መራር ጽዋ እየተጎነጨም ቢሆን አድርጋት፣ ልፋ፣ ድከም፣ አላህ Subhanahu Wa Ta'ala ገር እያደረገልህ ይሄዳል። ይሄ ደግሞ ራሱ መታወቅ ያለበት ነው። እሺ፣ ወደ ስድስተኛው መለስ ስንል الصلوات الخمس، حفظ الصلوات الخمس፣ አምስት ወቅት ሰላትን ጠብቆ መስገድ። ለዚህ ላይ የጠቀስነው መረጃ አታር ነው፣ የአብዱላህ ኢብኑ መስዑድ ምክር ነው። فيما رواه مسلم፣ ኢማሙ ሙስሊም በዘገቡት አብዱላህ ኢብኑ መስዑድ በአንድ ወቅት ሲያስተምሩ ምን አሉ? من أراد أن يلقي الله غدا مسلما፣ እንዲያው በቂያማ ቀን አላህ ፊት እኔ ሙስሊም ሁኜ መቅረብ እፈልጋለሁ የሚል ሰው ካለ فليحافظ على هؤلاء الصلوات፣ እነዚህን አምስት ወቅት ሰላቶች ጠብቆ ይስገድ አሉ። حيث نادى بهن፣ ጥሪ በተደረገበት ቦታ ላይ በሁሉም ቦታ ዙሁር አዛን፣ ዐስር አዛን፣ ዒሻ አዛን፣ ፈጅር አዛን በሰማበትና ጥሪ በተደረገበት ቦታ ሳያንገራግር አምስቱን ወቅት ሰላት ይስገዳል። لأن الله سبحانه وتعالى قد شرع لكم لنبيكم سنن الهدى። አላህ Subhanahu Wa Ta'ala እኮ ለነብያችሁ አሉ አብዱላህ ኢብኑ መስዑድ ቅኑን መንገድ ጠሪቀ الሁዳን ምን አድርጎላቸዋል? ደንግጎላቸዋል። ወኢነሁና አሉ እነዚህ አምስት ወቅት ሰላትን ደግሞ መስገዱ من سنن الهدى ከቅኑ መንገድ አንዱ ነው፣ ከሂዳያው አንዱ ነው አሉ። እና من أراد أن يوفقه الله سبحانه وتعالى هداية التوفيق ነው የምንለው እኛ። ሂዳየተ ተውፊቅን አላህ Subhanahu Wa Ta'ala እንዲያመላክተው እንዲወፍቀው የሻና የፈለገ ሰው አምስት ወቅት ሰላቱን ጠንቅቆ መስገድ ጠብቆ መስገድ ላይ ሊያውቅበት ይገባል። ገብቷችኋል? ወላኪን اذا كان تارك الصلاه واذا كان مضيع اوقات الصلاه ሰላትን completely የማይሰግድ ወይንም ደግሞ ሙደይዕ ማለት ቸልተኛና አባካኝ ሰላቱን እንደተመቸው የሚሰግድ ከሆነ وكيف ذلك ይሄ ነገር እንዴት ነው የሚሆነው? አላህ አሁንም በግድ አምጦ እናንተ ሂዳያተ ተውፊቅ ይገባሃል ብሎ አያስቀምጥም። ስለዚህ ፈጅር በትክክል መስገድ ሰዓቱን ጠብቆ፣ ዙሁርን ሰዓቱን ጠብቆ መስገድ፣ አስርንም መግሪብንም ኢሻንም ሰዓቱን ጠብቆ የትም ቦታ ሲወጣ ያውቃል። የት ነው የሚሄደው? አስር ሰላት እደርሳለሁ ወይ እዛ? መግሪብስ እዛኛው ላይ እደርሳለሁ ወይ? ኢሻስ እዛኛው ፕሮግራም ላይ፣ በሁሉም ቦታ ላይ ምንም አይደራደርም። በምን ላይ? በሰላት ላይ። ስለዚህ ከዚህም የጠቀስነው ነጥብ ምንድነው? እነዚህን አምስት ወቅት ሰላቶች ጠብቆ መስገድ አንዱ የሂዳያ ሰበብ ነው። ግን አልኳችሁ እኮ ግን ከመጣ ችግር አለ አይደለ? አይ ፈጅር እኮ ምን መሰለህ አለ አይደለ? ትንሽ ብዙ ጊዜ ያሳለፍኩ ነው የምሰግደው። መቼ ነው የምትሰግደው? በቃ አለ አይደል ፀሐይዋ ከወጣች በኋላ። ለምን በቃ አትሰማም እንዴ አዛን? ኧረ እሰማለሁ ኢንሻአላህ እስኪ እያልኩ አሁንም ትንሽ እያልኩ ትንሽ እያልኩ እያሳለፍኩ ፀሐይዋ ከወጣች በኋላ ነው የምሰግደው ሲል okay እንለዋለን። እኛ ደግሞ ለዚህ እኮ ነው እውቀቱና ስራው እየተራራቀ ክፍተት እየፈጠረ የመጣው። በእውቀትህና በስራ መካከል ያለውን ክፍተት ማጥበብ፣ ማጣጣም፣ አብረህ አስተካክለህ መውሰድ የምትፈልግ ከሆነ እነዚህን አምስት ወቅት ሰላቶች ስገድ ጠብቀህ። በተመቸ ሰዓት የምትሰግድ የማትሰግድ ከሆነ ችግር ነው። ይሄንን ነው ያስተላለፍነው በባለፈው ማለት ነው። እሺ ወደ ሰባተኛውና ወደ መጨረሻው ስመጣ ደግሞ አልሙጃሃደቱ ፊ ነፍስ፣ ውስጥን ማልፋት ማድከም፣ بحيث በመልካም ነገር በማዘዝ بحيث ከመጥፎ ነገር በመከልከልና በማራቅ ከውስጥ ጋር መፋለም። ለምን ነፍስ ማለት በተፈጥሯዊ ሲፋዋ ኢነ ነፍሰ ለአማረቱን ቢሱ አለ፣ በመጥፎ ነገር አዛዥ ነች አለ። Encourage የምታደርገው የሰው ልጅ ነፍስ በአጠቃላይ በመልካም ስራ ላይ በፍጹም አይደለም፣ ከመጥፎ ነገር በመቆጠብ አይደለም። Majority ስራዋ ምንድነው? አትስራ ነው በቃ። መልካሙን ስራ ከሆነ ኸይራት ከመሆኑ ይልቅ ደግሞ ሸራትና መጥፎ ስራዎች ከሆነ ደግሞ ይህን ነገር እኮ ያው መጥፎ ነው ትላለች እኮ፣ አትደብቃትም እኮ አትደብቅም፣ ታውቋለች እኮ ራሷ ግን ትላለች። ግን አለ አይደለ ብትሞክረው አንዴ ሞክረው በቃ ሸይጣንም ይመጣና እንደዛ ነው የሚያታለው እኮ። አንዴ ቅምስ አርጋት ከዛ በኋላ ትተዋለህ፣ ችግር የለም። Just to know what it looks like ምን እንደሚመስል ለማወቅ፣ ስትቀምሰው ምን እንደ feel እንደምታረግ ለማወቅ እያለ ያስገባና ከዛ በኋላ መግቢያው መውጫ ቀዳዳ የሌለው ወጥመድ ውስጥ ያስገባል ማለት ነው። ስለዚህ ከዚህ አኳያ ደግሞ ሙጃሃደቱ ነፍስ ላይ በጣም መሰራት መለፋት አለበት። አላህ Subhanahu Wa Ta'ala ምን አለ? ወለዚነ ጃሃዱ ፊና ለነህዲየነሁም ሱቡለና ወኢነላሃ ለመዐል ሙሕሲኒን። ወለዚነ ጃሃዱ ፊና ከኛ መካከል የለፉት፣ ወለዚነ ጃሃዱ ፊና እነዚያ ከባሮቻችን መካከል በእኛ መንገድ ላይ የለፉ የደከሙ ለነህዲየነሁም በርግጥ ቅኑን መንገድ እንወፍቃቸዋለን። ለነህዲየነሁም ሱቡለና ቅኑን መንገድ እንወፍቃቸዋለን፣ እናመላክታቸዋለን። ወኢነላሃ ለመዐል ሙሕሲኒን አላህ Subhanahu Wa Ta'ala ደግሞ ከበጎ እና ከመልካም ሰሪዎች ጋር ነው አለ። አያችሁ፣ ይሄ የሚያሳየው ምንድነው ደግሞ ከውስጥ ነፍስያ ጋር መታገል፣ መልፋት፣ መድከም። እንዲያውም ሙጃሃዳ ሲባል ምንድነው አለን? በዝሉል ውስዒ ወጣቀቲ፣ ሰው ልጅ ያለውን አቅምና ችሎታውን invest ማድረግ ማዋል ማለት ነው። ከዚህ አኳያ በዲኑ ላይ ያለውን አቅም፣ ብቃት፣ ችሎታ invest ያደርገዋል፣ ያወጣዋል፣ ያውለዋል የሆነ ቦታ ነገር ላይ በመልካም ነገር ላይ ማለት ነው። እና ከሁሉም በፊት ደግሞ ሙጃሃደቱ ነፍስ ወሳኝ እንደሆነች ረሱል ሰለላሁ ዐለይሂ ወሰለም የጠቀሷትን ሐዲስ አስተምረናል፣ አስቀምጠናል። ኢነመል ሙጃሂዱ አለዚ ጃሃደ ነፍሰሁ አው ከማ ቃለ ዐለይሂ ሰላቱ ወሰላም። እንዴ ሙጃሂድ ብሎ ማለት አሉ ታጋይ ብሎ ማለት እኮ የትኛው ነው ሲባል ከራሱ ነፍስ ጋር የሚታገለው ነው። መጥፎን ስራ ስራ ስትለው አይሆንም እያለ ይታገላታል። ይሄንን መልካም ስራ አትስራ ሲል አይሰማትም፣ መስራት አለብኝ ይላል። ቀስ ብለህ በኋላ ትሰራዋለህ፣ ላ አሁን በጣም ብርድ ነው፣ ትንሽ ደካክመዋል፣ አረፍ ብለህ ቀስ ብለህ ዛሬ ቢያልፍ ምን ችግር አለው ሰላቱ? ፈጅር እኮ አንዳንዴ ያልፋል፣ ማን ነው perfect እያለች ስትወሰውስ ላ አልሰማሽም ይልና ነፍስያውን ብድግ ብሎ ሰላቱን ይሰግዳል። ግልጽ ነው። በአጠቃላይ ይሄንን ነው። ሌላው መጨረሻው ላይ ሙጃሃዳ አራት መራቲቦች አሉት አለን። ነፍስ ላይ መዋጋት ወይንም ደግሞ አፎን መታገል ሲባል ያስጨበጥነው ምርጥ የሆነችው ጭብጥ ደግሞ ምንድነው? አራት የሆኑ ደረጃዎችን ነው። አንደኛ አዩጃሂድ الانسان نفسه على العلم بالهدى ودين الحق። በቃ ዲኑንና እውነተኛውን መንገድ በማሳወቅ ላይ በመማር ላይ ዒልሙን በማፈላለግ ላይ መልፋት መድከም ነው። ቀዳሚው ነገር እየተናገርን ነው። መልፋት አለ በአላህ መንገድ ላይ። አላህ በእሱ መንገድ ላይ የሚለፉትን ቅኑን መንገድ እንወፍቃቸዋለን ስላለ ምንድነው advice የምንደረገው? በምን ነገርስ ላይ እንልፋ? በቅደም ተከተል እያስቀመጥን ነው። አንደኛ በዒልም ዕውቀትን በማፈላለግ ዒልም ሸርዒ ማለት ነው። ሁለተኛው أن يجاهد الإنسان نفسه على العمل بالهدى ودين الحق፣ እንደዚሁም ደግሞ ባወቀው ነገር ላይ በመስራትም አኳያ መልፋት መድከም። በሶስተኛ ደረጃ ደግሞ أن يجاهد الإنسان نفسه بماذا على نشر دين الحق والهدى፣ ያውቀዋል፣ ከዚያስ በኋላ ይሰራበታል። ባወቀውና በሰራበት ቀጥሎ ደግሞ ያስተላልፋል መልእክቱን፣ ላላወቁት ያሳውቃል፣ ዲኑን convey ያደርጋል፣ ያደርሳል። በአራተኛ ደረጃ ደግሞ الصبر على الأذى في الخلق። እንግዲህ በፍጥነት የሚደርሰው ውጣ ውረድና challenge አለ። አስቸጋሪ የሆኑ ሙሲባዎችና በላዎችም ይመጣሉ አይደል እንዴ? በዛ ሰዓት ላይ ደግሞ በሰብር ማለፍ፣ ይሄ ራሱ ከውስጥ ጋር የሚደረግ ትግል ነው። መማር፣ መስራት፣ ማስተማር፣ መጨረሻ ላይ ደግሞ መታገስ። አላህ Subhanahu Wa Ta'ala ምን አለ ቁርአኑ ላይ? ወልዐስር አለ፣ በዐስር ምላለው፣ ወልዐስር አለ፣ በጊዜ ምላለው አለና የሰው ልጅ በሙሉ ለፊ ኹስር አለ። ኢነል ኢንሳነ ለፊ ኹስር፣ ማን ብቻ ሲቀሩ ኢለለዚነ አመኑ፣ እነዚያ ያመኑ እውቀት ያላቸው ናቸው እንጂ የሌላቸው ሊያምኑ አይችሉምና እውቀት ያስፈልጋል ተባለ። ወዐሚሉ الصالحات መልካምን ስራ ያስከተሉ፣ ከእውቀት በኋላ ስራ ግድ ይላል ያልነው ለዚህ ነው። ወተዋሰው ቢልሐቅ ማወቅና መስራት ብቻ ደግሞ በቂ አይደለም። በሐቅ ነገር ላይ መመካከር ምንድነው? ዳዕዋ ማድረግና ማስተማር ነው። ወተዋሰው ቢሰብሪ ማወቅ መስራትና ዳዕዋ ማድረግም ይጎለዋል ምን ሰብር ከሌለ። ስለዚህ አላህ ምን አለ? በመካከላቸውም በሰብር የተመካከሩ አለ። አጃኢብ። ስለዚህ አላህ Subhanahu Wa Ta'ala እስኪ እነዚህን የሚያስጨብጠን ያድርገን። ሁላችንንም አላህ Subhanahu Wa Ta'ala ሂዳያውን ይወፍቀን። ያ ጀማዓ መቼም አላህ Subhanahu Wa Ta'ala አንዲት ነጥብ አለች ማጠቃለያ የማደርጋት፣ እንዲያው ሂዳየተ ተውፊቅን አስመልክቶ ብዙ ቦታ ላይ ተናግሯልና I think እቺን የነገርኳችሁ ወይም ያስተላለፍኩ አልመሰለኝም። ያው እናገራለሁ ብዬ ዘጋጅበታለሁ። ከዛ በኋላ ጭንቅላቴ ላይ የሚመጣውን ብቻ ነው እና ከረሳኋቸው ብዬ የማስተላልፈው አንዱ ነጥብ ምንድነው? አላህ Subhanahu Wa Ta'ala ቁርአን ላይ ምን አለ? ሱረቱል ኢምራን ላይ ወከይፈ ተክፍሩነ ቢላሂ፣ እንዴ ለምንድነውስ በአላህ ላይ እንዴትስ ልትክዱ ይቻላችኋል? ወአንቱም ቱትላ ዐለይኩም አያቱላህ፣ በእናንተ ላይ የአላህ አናቅጽ እየተነበቡ እና ወከይፈ ተክፍሩነ ቢላሂ ወአንቱም ቱትላ ዐለይኩም አያቱላህ፣ በእናንተ ላይ አናቅጹ እየተነበበና ወፊኩም ረሱሉሁ ከመካከላችሁ ደግሞ መልእክተኛው እያለ እንዴት ነው መካድ የሚያስችላችሁ፣ ማስተባበል የሚያስችላችሁ፣ ከሐቁ ይልቅ ባጢሉን መምረጥ የሚቻላችሁ፣ ከተውሂዱ ይልቅ ሽርኩን መምረጥ የሚቻላችሁ፣ ከኢስላሙ ይልቅ ኩፍርን ማስቀደም የሚቻላችሁ አለ። ኢማሙ ኢብኑ ቀታዳ ምን አሉ? في هذه الآية አሉ፣ በዚች አንቀጽ ላይ ዓላማኒ በይናኒ ሁለት ጎልተው የሚታዩ ምልክቶች አሉ አሉ። አንደኛው አያቱላሂ ወሁወ አልቁርአን አሉ። አንደኛው የአላህ አናቅጽ የተባለው ቁርአንና ሁለተኛው ደግሞ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ ረሱል ሰለላሁ ዐለይሂ ወሰለም ናቸው አሉ። እነዚህ ሁለቱ ግልጽ የሆኑ ተአምራትና ምልክቶች ናቸው። ወከይፈ ተክፍሩነ ቢላሂ ወአንቱም ቱትላ ዐለይኩም፣ አንደኛው አያቱላህ፣ ሁለተኛው ወፊኩም ረሱሉ። እነዚህ ሁለት ነገሮቹ ትልቅና ጎልተው የሚታዩ ምልክቶች ሲሆኑ አመል አወሉ አሉ፣ መጀመሪያው ምልክት ወሁወ አልቁርአን፣ እሱ ቁርአን ነው፣ ሳቢት አሁን ድረስ ያለ ነው። ግልጽ ነው። ቁርአኑ አለ። ኢና ነህኑ ነዘልና ዚክራ ወኢና ለሁ ለሐፊዙን፣ ቁርአንን እኛው አወረድነው እኛውም protect እናደርገዋለን እንዳለው። አመ ثاني ሁለተኛውማ ፈቀድ መዳ በእርግጥ አልፏል የለም አሉ። لماذا؟ لأن عليه الصلاة والسلام قد مات፣ عليه الصلاة والسلام ሞተዋል። አላህ ምን ሲል ኢነከ መይቱን ወኢነሁም መይቱን ስላለ አንተም ሟች ነህ እነሱም ሟቾች ናቸው፣ ማንም ሰው ከሞት የሚያመልጥ የለምና። እንዴ ለዚህ እኮ ነው አለይሂ ሰላቱ ወሰላም ሰይ በሆነ ሐዲሳቸው ላይ አንድ ሐዲሳቸው ላይ ምን አሉ? ሰሃባዎች በተሰበሰቡበት ሰዓት ጥያቄ ጠየቋቸው። እስኪ ይህችን ጥያቄ ስሙ። ምን አሉ? አዩል ሙእሚኒና አዕጀበ ኢለይኩም ኢማና አሉ። አዩል ሙእሚኒን አዕጀቡ ኢለይኩም ኢማና፣ ለመሆኑ እናንተ ሰዎች አሏቸው ከሙእመናኖች መካከል እናንተ ዘንድ የምታደንቁት appreciate የምታደርጉት ሙእሚን የትኛዎቹ ሙእሚኖች ናቸው አሏቸው። የምታደንቋቸው أعجب إليكم إيمانا፣ እናንተ ዘንድ በቃ የምታደንቋቸው ሙእሚኖቹ የትኞቹ ናቸው ሲሏቸው ሰሐበተል ኪራም አሰቡና ምን አሉ? አልመላኢከቱ አሉ። እኛማ ከሙእሚኖች ሁሉ በጣም የምናደንቃቸው ሙእሚኖች እንደኛ አመለካከት አሉ መላኢካዎች ናቸው አሉ። Point ኡ ገብቷችኋል? ምክንያቱም መላኢካዎቹ በሁለቱም መቶ መቶ ነው ያላቸው። አንደኛው መቶ ምንድነው? መልካም ስራ በመስራት ምንም ጉድለት የለባቸው። መጥፎ ነገር ደግሞ በመውደቅ ላይ ምንም ጉድለት የለባቸው፣ ምንም አይነኳትም። አላህ Subhanahu Wa Ta'ala ሲናገር ምን አለ ስለነሱ? ላ يعصون الله ما أمرهم ويفعلون ما يؤمرون። አላህ Subhanahu Wa Ta'ala እኮ ያዘዛቸውን የሚፈጽሙ ናቸው፣ የማይቃረኑ ናቸው ደግሞ ወንጀል ላይ በመውደቅ አለ። በቃ ላ يعصون الله ما أمرهم ያዘዛቸውን የማይቃረኑና እኛንን ብለን እናስባለን አሉ። ለምን ሲባል ሱብሃንአላህ ሰሃበተል ኪራም ማለት ከረሱል ጎን ሆነው ሌሎቹ ጀርባ ሲሰጡ ያመኑባቸው የሚያልፏትን እያንዳንዷን ችግርና ውጣ ውረድ አብረው ከሳቸው ጋር የተጋፈጡ ናቸው። ከዚህ አኳያ አይ እኛ ልንሆን እንችላለን ብለው አሰቡ። ለነሱም ላ እናንተም አይደላችሁም አሉ። እንዴት? ወከይፈ ላ ትኡሚኑን እናንተስ እንዴት ነው ማታምኑት አሏቸው። ወአነ በይነ አዝሁሪኩም እኔ ከመካከላችሁ ቁሜ የንዚሉ አለየ الوحي ويتلى عليكم آيات الله ليلا ونهارا መልእክቱ ማለት ነው። እኔ ከመካከላችሁ ነው ያለሁት አሉ። Point ኣቸው ምንድነው? ከመካከላችሁ ሁኜ አላህ እንዲህ አለ እያልኩ ሌት ተቀን ሌሊቱ እና ቀኑ ላይ ሳይታረፍ አላህ ያወረደውን ቃሉን እያስተላለፍኩላችሁ እንዴት ነው እናንተስ የማታምኑት? ሰሃበተል ኪራም መላእክቶች ካሉ እኛስ ልንሆን እንችላለን ካሉ በኋላ መን ሁም ኢዘን ታዲያ እነማን የሆኑ ሲሉ ጠየቁ። እነሱም አሉ ቀውመን ህዝቦች ናቸው አሉ። የእቱነ ሚን ባዕዲ ከኔ በኋላ የሚመጡ የሆኑ ህዝቦች ናቸው አሉ። ማለት ረሱልን ሰለላሁ ዐለይሂ ወሰለም እናንተ እንደምታዩኝ እነሱ እኔን ያላዩ ህዝቦች ናቸው። قوما يأتون من بعدي ويجدون صحفا መዝገብ ነው የሚያገኙት፣ የቁርአንን መጽሐፍ ነው የሚያገኙት አሉ። ወዩእሚኑነ ቢሂ ከዛ በኋላ ደግሞ በሱ ያምናሉ። አያችሁ፣ እኔን በአካል አላዩኝም፣ በአካል አላገኙኝም። የሚያገኟት ምንድነው? ሱሑፍ ነው። ተንብየውታል ረሱል ሰለላሁ ዐለይሂ ወሰለም። በዛ ሰዓት መጽሐፍም እንኳን አልነበረም፣ በተለያየ ቦታ ነበር ሲጻፍ የነበረው። ግን ላ packed ይሆናል፣ መጽሐፍ ይዘጋጃል፣ በሱሑፍ መልኩ ይቀመጥላቸዋል። ያችን ቁርአን እየቀሩና እያነበቡ ብቻ በእኔ በተላኩበት ያምናሉ። እነሱ ናቸው أعجب المؤمنين إيمانا፣ ከኢማናቸው እጅግ በጣም አስደናቂ ኢማን የነሱ ኢማን ነው አሉ። ሱብሃንአላህ። እስኪ አላህ Subhanahu Wa Ta'ala ከነዚህ ሰዎች ያድርገን። ከሳቸው በኋላ መጠው እሳቸውን ያላዩ አይነት ኡማዎች ነን እኛ። ስለዚህ ትክክለኛ እምነቱን የተጎናጸፉና አስደናቂ ሙእሚኖች ናቸው ከሚባሉት ቡድኖችና አንጃዎች መካከል አላህ Subhanahu Wa Ta'ala እኛን ይመድበን እላቸዋለሁ። ስለዚህ ባጭሩ እንግዲህ የሙራጃዋ time ይሄን ያክል ይመስላል።